ይህንን የሰራችን ብለህ ተናገርክ። የሆኑ ይሄ ነው። እኔ ከእሱ ጋር ቅም የለኝ፣ ምንም ምንም የሆነ ነገር የለም። መውደድ
እኔ እኮ አይደለም የጠየቅኩሽ እኮ ማማዬ፣ እኔ አይደለም የጠየቅኩሽ፣ ሀቢባ ነው የጠየቀችሽ እሱን ጥያቄ።
No፣ አንተ ነህ።
እኔ አይደለሁም። ምን ያልጠየቅ ከእኔ ጋር እኮ አውርተን ጨርሰናል። ሀቢባ ጠይቃሽ የት ነው?
አሁን ወደ ጉዳዩ ተስፊ አሁን እኔ ማለት ነው።
መጨረሻ እኔ አንድ ነገር ተናግሬ ልውረድ። ይኸውልህ ማድረግ ያለባት ነገር ብሬ፣ አሁን እሷ ልጆቿ የተቸገሩበት ሁኔታ ላይ ምናምን ሙቀቱ በሚለው ሳይሆን አሁን ማድረግ ያለባት የፍርድ ቤት case ዋ የጀመረችውን ነገር part time ቢሆን ጉዳዩን ታስጨርስ። አሁን ፍጹም ጤነኛ ነች። አሁን በምናያት ሂደት ላይ normally ስራ መስራት ከቻለች
ያለውን ቆንስላ አልችልም ያለውን community አልችልም ያለውን እኔ እንዴት ነው ማስጨርሰው? ይሄ ኤምባሲ የኢትዮጵያ ቆንስላ በዱባይ ደብዳቤ
ነገር ላይ ታዲያ ለምን ትደክሚያለሽ? ለምን ወደ ራስሽ ስራ አትገቢ? ማለት ይህን ሁሉ ግን ቆንስላ ካልቻለ ምንድን ነው case ኡ? Case ኡ ምን ቢሆን ነው ይህ ሁሉ ነገር አልችል ያለው? Case ኡ ምን ቢሆን ነው? ተፈርዶልሻል አይደል? 150,000 ድራም ያልሽው።
እጄ ላይ ወረቀቱ ግን
እኮ ታዲያ case ኡን እኮ የሀገሪቷ ሕግ እንግዲህ ለሁሉም እኩል ነው አይደል? በሱ ባለው ነገር ተጠቅሞ ምናምን ካልሽ ቆንስላም ካቃተው እኛ ምንም የህግ አካል ልንሆን አንችልም።
በአካል ቀርበን መናገር አንችልም። ደብዳቤ እንጻፍልሽ ብሎ የዛሬ አመት January ላይ ደብዳቤ ጽፎ ለሚመለከተው አካል ይዞ ለፍርድ ቤት ማቅረብ ላለበት አካል ሰጡኝ። ደብዳቤውን ወስጄ ሳቀርብ ደብዳቤውን አንቀበልም፣ ደብዳቤውን አንቺ ጋር ቆየው፣ እኛ ላይ አካላቶች ህዝቡ በሚዲያ ገልጦ ፍትህ እንዳገኝ ይደረግልኝ፣ ይሄ ገንዘብ ይከፈለኝ፣ ልጆቼን ላስተዳድር። ይሄ ነው ጥያቄ ነው።
በጣም ጥሩ። Normally documentation ላኪልንና
ቆይ ቆይ ተስፍሽ፣ እኔ አረብ ሀገር ነው ያለሁት። No, ተስፍሽ፣ ጥያቄ አለኝ። እኔ የሆነ ጥያቄ ያለብኝን ነገር ደግሞ መጠየቅ እኔ ጨካኝ ሆኜ አይደለም እናቴ። እዚህ ቦታ ላይ አሁን ሳምንት 15 ቀን ያልሽው እዚህ ደረጃው ላይ ያልሽው አይደለ? እንኳን እዚህ ፎቅ ላይ ደረጃ ላይ የዚህን ያህል እንኳን ብትቀመጪ እንደዚህ ጎረቤቶቹ ተነስተው ነው የሚከሱት ወይ ስልክ የሚደውሉት ለፖሊስ። እስካሁን እንዴት ልትቀመጪ ቻልሽ? ያሁን በዱባይ ሕግ ባለበት በጣም ከኛ በበለጠ።
አንኳኩተህ ጠይቅ። የሆነውን ነገር እነሱ
ምን አልክ ብሬ?
አብርሽ አይደለም፣ አብርሽ ስማ ተስፍሽ፣ አሁን ይህንን ሁሉ ነገር የምትጠይቋት የምትረዷት ቢሆን ነበረ። አንረዳትም እያላችሁ ጥያቄ የምትጠይቋት ለምንድን ነው? Detail የምትፈልጉት ነገር
አንዴ ሳራ፣ ሳራ አንዴ። እኔማ ዛሬ ነው ያን ቀን አግኝቻታለሁ። እኔ የራሴን ድርሻ ሰጥቻታለሁ። ግን አሁን ደግሞ የምትፈልገው security ወርደ ጠይቃለች። እዚህ ማንኳኩተህ ጠይቃለች። ሁለቱም ከወጣችበትም ቤትም እንደኔ ልጅ ያላት ሰው ነች። እንደኔ እንደ ራሴ ግሌ ነው የምላቸው። ለምን እነ ተስፋዬ አሁን ቅድም ይሄንን ስላላዩ ምናልባት ሊፈርዱ ይችላሉ ብዬ አስባለሁ።
እስኪ ታሜን አስገቡት፣ ታሜን አስገቡት።
ይህንን ስላላዩ እኮ ያን ጊዜ ይህንን ስላላዩ ምናልባት ቅድም እንደዚህ እንደዚህ ምናምን ስል ምናልባት ላይረዱ ይችላል። አሁን ግን ይህንን አይቶ ምናልባት ላይረዱ ይችላሉ ብዬ አስባለሁ። እኔ ሁሉም ሰው አንድ አይደለም።
ምንድን ነው ይሄንን ማለት ነው?
እንዳልኳት ታውቃለህ?
Okay በቃ አንተ እርዳታ ብሬ አይሻልም? እንደዛ እናደርግ ወይ አንተ ከተረዳህ እኛ ያሳለፍነው ነገር ስላለ ነው።
ይህንንም አይተን እኮ እኛ ተናገርን። ከዚህ በፊት
የተረዳች ሰው አሁን አምስተኛ
አለች በየአመቱ መምጣት የለባትም።
አንድ በአንድ እሱ ይገባዋል።
ገብቷል።
ስለሚያውቀው ይገባዋል። እኔ ሀሰተኛ ነኝ እውነተኛ ነኝ ትረዳላችሁ።
ዛሬ ከዚህ በፊት ራሱ ለምን ወደ ኢትዮጵያ ይዘሽ አትገቢም ብያታለሁ። ልጆቹን ለምን ብዬ አትገቢም ስላት ከሪፖርት ውስጥ መለሱብኛለች። ማውጣታቸው
ተስፍሽ ከህግ አንጻር ጋር አያይዤ አንድ ነገር ልንገርህ። የእሷ case በየወሩ መታደስ ያለበት case ነው። ምክንያቱም already መጨረሻ ላይ ደርሳ تنفيذ የሚባል ነገር ላይ ናት ያለችው። CID ብቻ ተንቀሳቅሶ ሰውየውን ነው መያዝ ያለበት። ግን CID መንቀሳቀስ ሲጀምር የዚህኛው ወር ያልቅና የሚቀጥለው ብር ጨምሮ ወረቀቱ update መደረግ አለበት። Update ለማድረግ ፍርድ ቤት ስትሄድ 3-4 ሳምንት ሌላ ወይም ቀናት የሚፈጅ ሌላ እንትን ይወስድባታል። አሁን እሷ አስተካክላ ስትመጣ የሚቀጥለው ያልቅባታል። አስተካክላ ስትመጣ የሚቀጥለው ያልቅበታል። ምክንያቱም የፍርድ ቤቱ ሂደት ትንሽ የተንጓተተ ነው። ገባህ? ይሄ ነው ያላት ችግር። ከስራ አንጻር ደግሞ እኔ እንደተረዳሁት
ይችላል።
ችግሩ እሱ አይደለም ሙኒት፣ ችግሩ እሱ አይደለም። ችግሩ ልክ ይሄ ወረቀት ሲወጣ ከዛ ቦታ ላይ ለሱ information የሚሰጠው ሰው አለ። ልክ information ኑ ሲደርሰው አድራሻውን ይቀይራል። እነሱ ደግሞ
እሱ ለ CID አያቅተውም። እሱ ለ CID አያቅተውም። እኔ ሳልጠይቅ ቀርቼ አይደለም እንዴ በእናትሽ፣ ሌላ ስንት ወንጀል የሰራ ሰውን ያወጣሉ። ስራ የሚለውን ነገር ደግሞ
ሌላው ቤተሰቦች ጊዜ ማቃጠል የለብንም። ብሬ የምነግርህ ነገር አንተ እዛ ጋ ያለውን ሁኔታ አይተህ ማለት ፕላኗ ምንድን ነው ብለህ ተረድተህ የምታግዛትም ከሆነ የአንድ ወር የቤት ኪራይ ችለህ እንትን አድርጋት፣ የምታግዛት ከሆነ ማለት ነው።
የቤት ኪራይ እንዲከፍልልኝ አልፈልግም። ነገ ተመልሼ እዚሁ ላይ ነው የምወድቀው። እኔ የምፈልገው ኡኡ ብላችሁ ድምፅ ሁኑኝ። መንግስት ይወቅ የሚደረገውን፣ የሚደርስብኝን፣ በግለሰቦች እየደረሰብኝ ያለውን ነገር መንግስት ይወቅልኝ። እኔ ገንዘብ አልፈልግም። ቤት ኪራይ
ነው።
ደህና ሁኑ። በጣም ነው የምወዳችሁ። በጣም ነው
ላኪልንና የዚች ልጅ ጉዳይ ሁላት የሚለውን ነገር እኛም ድምፅ እንሆንሻለን። ድምፅ መሆን
ልንገርህ፣ እናንተ የማታውቁት በኤምባሲ በኩል ሁላ ያለ ችግር አለ። ሚዲያ ላይ መናገር አልችልም። በዛ ምክንያት በኤምባሲ በኩል እንዳልረዳ ተደርጓል። በግለሰቦች ምክንያት በኤምባሲ በኩል ያለኝ እርዳታ block የተደረገው በዛ ምክንያት ነው። እዚህ ደግሞ በ CID እሱ block እያደረገብኝ ነው። ይሄ ነው የሚፈትነኝ። ለምን አትረዱኝም? ብዙ ነገር አለ፣ ብዙ ነገር አለ። ብዙ ብዙ
ደረጃ የደረስሽው እንዴት block ተደረግሽ? ከዚህ ሰዎች ጋር ለምን ትነካኪያለሽ? ከዚህ ሁሉ ሰው ጋር እንዴት block ሊያደርጉሽ ይችላል? እንግዲህ ለወገናችን
እኔ አይደለሁም ወደ ኢትዮጵያ ለመሄድ ስል ለልጆቹ የተሰጣቸው የኢትዮጵያ ትክክል ነው ይላል፣ ግማሹ ለምን ተሰጣት ይላል። በዛ ምክንያት ብዙ የተፈጠረ ነገር አለ። በዚህ እኔ እየተሰቃየሁ ነው ያለሁት። በዛ እንዳለ
እንግዲህ እኔ በእኔ አቅም እንግዲህ document ላኪልኝና ድምፅ መሆን ካለብኝ እንደው ይህንን ጉዳይ የውላት ብዬ ድምፅ ሆናለሁ። ከዛ ውጭ ግን ምንም ነገር አልሳተፍም። ሌሎች
አዎ በቃ እሷም አይ ተስፍሽ እሷም document ን ይዛ ቪዲዮ ትስራ። ከዛ በዛ ቪዲዮ ተንተርሰን እኛ ደግሞ ድምፅ መሆን አያቅተንም። ለድምፅ ማንም እኮ እንዲጎዳ አይደለም እኛ የምንፈልገው።
የጠበቃውን እስር ቤት ነው የምትገቢው ይሉኛል። ቪዲዮ ከሰራሽ፣ ይሄን case ቪዲዮ ሰርተሽ ሚዲያ ላይ ይዛሽ ከወጣሽ ደህና ሰንብቺ። ይሄ ነው የእነሱ ማስፈራሪያ። ምክንያቱም የኢማራት ሕግ ይህንን ማድረግ አይፈቅድም።
መልካም፣ ግን እኔ እንደ ወንድም suggest ማደርግሽ እህት አለም ችግሮችሽን እንኳን ለማስረዳት ትዕግስት፣ መደማመጥ፣ መረጋጋት ያስፈልጋል። ብዙ ችግር ሊኖርብሽ ይችላል፣ ብሶት ሊኖር ይችላል። ግን እዚህ ጋር ያለውን ሰው አክብረሽ በትህትና ቀስ ብለሽ ጉዳይሽን ስትነግሪን ነው የምንረዳሽ እና ባህሪን ያለሽ በተቻለሽ መጠን ለመረጋጋት ሞክሪ። ፍትህ የሚፈልግ ሰው እንደዚህ
የለብኝም ብዬ ስለማምን ነው እንጂ ብዙ የምባለው፣ ብዙ የተባልኩት፣ ብዙ በዚህ ገንዘብ መሰብሰብ የተነገረኝ፣ የተሰደብኩት እናንተ የመሰላችሁን ተናግራችኋል። እውነቱን ደግሞ መድኃኒዓለም ይመርምረው፣ እግዚአብሔር መልሱን ይስጥበት። ግን እኔ ባለሁበት ነገር ላይ
አንቺ ግን በእውነት ቂመኛ ነሽ፣ በእውነት ቂመኛ ቢጤ ነሽ እናቴ።
አብርሽ።
እንደዛ አትሁኝ please፣ እንደዛ አይኮንም።
አብርሽ በመድኃኒዓለም ተስፍሽ በመድኃኒዓለም ድምጽ ይሰማችኋል? በመድኃኒዓለም በቸሩ በዋቄ ፈታ ሁላችሁንም አዳምጡ። የዛሬ ዓመት ስትረዳ ነበርኩኝ። በምታምኑት አምላክ ለምናችሁ ናረግ ሲረዱ ነበርኩኝ ምናምን ሁሉ ነገር አውቃለሁ። በልመና በልመና ፊቷን ያየ ነው። በልመና በልመና ማለት ነው። አንዴ አዳምጡ። አሁን ከልቤ ነው የማወራችሁ። ስራ ማሰራ ሴት አልረዳም። ይሰማል ድምጼ?
አዎ ይሰማል፣ ይሰማል።
ይሰማል፣ ይሰማል። ቀጥል።
ተለምና 5 ሰዓት ተለምና ነው ሂጃቧን ያወለቀችው። 5 ሰዓት ተለምና 9200 ብር ለመቀበል ማለት 5 ሰዓት ተለምና ማለት 5 ሰዓት ተለምና። እኔ እላችሁ እናት አለች፣ በእናቴ አልደራደርም። እሷም ልጅ አላት። ነገር ግን አሁን እየተካሄደ ያለው ነገር ማለት ነው እቺ ልጅ መታከም ነው ያለባት እንጂ ገንዘብ አያዋጣትም። ማማዬ ትሙት ገንዘብ ሚሊዮን ብሰጧት ማለት ነው እንዴት handle ማድረግ እንዳለባት አትችልበት። የሚያስፈልጋት ሕክምና nervous ሆና የምታወራው ሁለት ሶስት ጊዜ እዛም እዚያም የምትቀበጣጥረው part ሕክምና ነው የሚያስፈልጋት። ክርስቶስ በሚያውቀው ነው የማወራው። ለምን በየአመቱ የሰው ልጅ ማለት ነው አንዴ ነው አቋቁሙኝ የሚለው፣ አንዴ ቆስቆሰውኝ የሚባለው። በየአመቱ እየመጣ የሆነ ነገር ቸገረኝ እያልክ ምናምን ማንም ለአንተ ህይወት የተፈጠረ ሰው ማንም የለም። አንዴ ይቸግራል፣ ከዛ በኋላ ትቆማለህ። ከዛ ውጭ ራስን ማጥፋት ካለብህ ታጠፋለህ። አሁን የእሷ stress ነው ይሄ አይገባኝም፣ እሱ ጋር ገንዘብ አለኝ መስራት አይጠበቅብኝም፣ ልጆች እያሳደግኩ ነው። ይሄ የአይምሮ trauma ውስጥ ነው ያለችው። የሚያስፈልጋት ገንዘብ አይደለም፣ የአይምሮ ሐኪም ነው የሚያስፈልጋት። Social media ላይ የምታውቋቸው ሰዎች contact አድርጋችሁ አሳክሟት። አይምሯም ተረጋጋ። በእርግጠኝነት የምነግራችሁ ነገራችሁ የእውነት ነው የማወራችሁ። 1 ሚሊዮን ብር ብታዋጡላት በሚቀጥለው ዓመት ትመጣለች። ለምን handle ማድረግ አትችልማ።
Handle ራስን መምራት የሚባለውን part አይምሯን መቆጣጠር ይሄ አይገባኝም ነው ያለችው። ይሄ 140,000 ብር ሁሌ ታወራል። 140,000 ብር እኮ ሰርታ ነበር መከራከር የነበረባት ለምና ሰው። ግን አሁን እዚህ ጋር የተካሄደ ያለው part ማለት ምንም አይጠቅምም። ጉንጭ አልፋ ክርክር ነው። ልጅቷ የሚያስፈልጋት በእምነቷ ትጸልይ ወይ ደግሞ ሼክ ካለው በሼኩ ወይ በቄስ በምናምን፣ በቃ ሌላ ምንም part አያስፈልግም። እዚህ ጋር ግርግር ምናምን ተሰብስበን 3000 ሰው ምናምን አያስፈልግም። ልጅቷ መርዳት ከፈልጋችሁ የምታምኗት የምታውቋት ሰዎች ካላችሁ ሙስሊም ነኝ ብላለች፣ በሼክ በምናምን እንትን ይቀራላትና እዛ ውስጥ አይምሯ ውስጥ የገባው ሴጣን ይውጣላት። 1 ሚሊዮን ብር ብናሰባስብላት ማማዬ ትሙት ብዬ እምላለሁ። በአደባባይ ሰው አትሆንም። ለምን አንድ ነገር handle ማድረግ አትችልም። ገንዘብ ልጆች እያለ የልጅ እናት ሆነ ገንዘብን handle ማድረግ እነ እንትና እንደዚህ ብለውኛል አትልም። ጉሊ ቸርቸር ያሳደጉን ቤተሰቦች ነው እኛ ኢትዮጵያ ውስጥ ጥለን የመጣ ነው። 1 ሚሊዮን ብር ብትሰጣት ትመጣለች። መታከም ያለባት አይምሯ ነው።
ስለዚህ 2 ሚሊዮን
የሰሟችሁ ነበር። የሚያስፈልጋት ያቡ የምሬ ነው የማወራ። ያቡ ቅሌን እኮ አይደለም፣ በትክክል የማወራ። አረብ ሀገር ያላችሁ ሕክምና የሚሰሩ ሰዎች ማለት ነው consult አድርጓት። ቤት ያላችሁ ደግሞ ማለት ነው እዚህ ጋር ነው ያለችው አይደል? ችግር የለውም። ለአንድ ሳምንት ውለታ ሁላችንም ነው። ለአንድ ሳምንት ብቻ ሕክምና እስከምታገኝ ከዛ በኋላ ራሷን አረጋግታ መታ ስራ ብቻ ነው
አንድ ጊዜ መልስ ልስጥህ ለምትናገረው ነገር እባክህን ወንድሜ፣ አንተ የምትናገረው ነገር ትክክል ነው። እኔ ይሄ አይገባኝም። እኔ ታማኝ ሚስት፣ ለልጆቼ የምደክም ዋጋ የምከፍል እናት፣ ለማንም ሰው ከመርዳት ወደኋላ ሳልል ኢማራት ላይ እድሜን የፈጀው ሴት ነኝ። ዛሬ ይሄ አይገባኝም። በትክክል ገንዘብን በተመለከተ ደግሞ ብዙ ነገር አለ። መንፈሳዊ ውጊያ ላይ ነኝ። ታውቃለህ መንፈሳዊ ውጊያ ምን ማለት እንደሆነ?
ምን አወራ ምን አወራ?
ከስጋና ከደም ጋር አይደለም። ስለዚህ ገንዘብ እጄ ላይ አይበረክትም። ይሄንን አልዋሽህም። ግን ያ ማለት እኔ ጥፋተኛ ነኝ ማለት አይደለም። እኔ ህይወቴን ያለሁት
እህቴ እህቴ በእናትህ እኔ ከጠዋት ጀምሮ ሰማሁ። እኔ ከጠዋት ጀምሮ ሰዎች mute አድርጉልኝ፣ አንዴ አንዴ mute አድርጊልኝ አንዴ እባክሽ። አሁን የምትረዷት ሰዎች ካላችሁ በገንዘብ ሳይሆን ማለት ነው ሕክምና ላይ የሚሰሩ እዛ ዱባይ ላይ ያሉ ሰዎችን አገናኟት። አለበለዚያ ደግሞ ማለት ነው ተስፎች ታውቃቸዋለህ፣ psychiatrist ኦች ምናምን በውስጥ መስመር ስልክ ደውለው እንዲያዋሯት አድርግ። ገንዘብ አይደለም። የእውነት ነገራችሁ 10 ጊዜ ብጠይቋት 10 ቋንቋ ትቀያይራለች። ከሰማችሁ ከጠዋት ጀምሮ ማለት ነው። ስለዚህ ገንዘብ አይደለም ያስፈልጋት፣ ስራም አይደለም። መጀመሪያ መታከም ነው ያለባት አይምሯን። ይህን ለማለት የገባሁት ካጠፋሁ በጣም ይቅርታ። ሁላችሁንም አከብራችኋለሁ። የምር የሚያስፈልጋችሁ ገንዘብ አይደለም።
በጣም ያላግባባን ነገር ይሄ ነው። Psychiatrist ያስፈልጋታል፣ ችግር አለባት፣ የአእምሮ ችግር አለባት አለች። የተናገርኩት ነገር ተቀባይነት እንዳያገኝ የተጠቀመችው ስትራቴጂ ነው። እኔ አይምሮ 100% ጤነኛ ነኝ። የማደርገውን አውቃለሁ፣ የምናገረውን አውቃለሁ። ችግሬ ግን ከእውነት ዝንፍ አልልም። ለእውነት ሞታለሁ። በቃ።
ነው እውነት ይኸውልሽ፣ እዚህ ምድር ላይ ስኖር ይኸውልሽ እውነት ሁሉ ማለት ነው ያለ ጊዜ የተነገረ እውነት ከውሸት ይበልጣል። አንቺ ገና ይኸውልሽ ይሄኛው ዓለም ላይ አይደለም ያለሽው፣ የልጅነት ዓለም ውስጥ ያለሽው፣ ወደዚህኛው ዓለም እንድንመልስሽ የሚያስፈልገን እንትና ብሎኛልና ግዴታ ነው እያልሽ ነው። እዚህ ጋር አንቺን ለማኖር የተፈጠረ ማንም የለም። አንቺ ራስሽ ልታኖር የተፈጠርሽው እሱን መመለስ አለብን። መጀመሪያ እሱን ካልመለስን ምንም ብር መሰጣት ማለት ነው። ሁሌም ማለት ነው ልጅ ታውቃለህ፣ ልጅ ታውቃለህ፣ ሁልጊዜ ዳቦ ዳቦ ሲል ዳቦ ካልሰጠው የሚል እንደዚህ አይነት mind ውስጥ ገብታለች። Trauma ውስጥ ነው ያለችው። Trauma ውስጥ ነው ያለችው። ገባችሁ? Trauma ውስጥ ነው ያለችው።
ይሄ በእርግጥ አይደለም ከምታየው ነገር የተሰማህ ነገር ነው። ትክክል ነህ፣ አልፈርድብህም። ግን የሚሆነው ነገር ከዚህም በላይ ያደርጋል። Target ኡ
ስሚ፣ እኔ እኮ ይኸውልሽ፣ እኔ እነ ፍቅር ቤት ይኸውልሽ፣ እኔ እኮ ይኸውልሽ አዳምጪኝ፣ እነ ያቡ ጋር ምናምን ሲጀመር ነበርኩኝ፣ ስታወሪም ነበርኩኝ፣ ኤክስ ስጠይቅሽ እነ ሁሉም ቦታ ላይ ነበርኩ። መጨረሻ ቆይ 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 ቆይ፣ አንዴ አንዴ አንዴ፣ ዝም በይ ዝም በይ፣ ስሚ እሙ ለምናሽ 5 ሰዓት ለምናሽ አንዴ 900 ምናምን ትቀበልሽ አብያ አላወልቅም ብለሽ 5 ሰዓት ተከራክረን
እናት መቃብር እየተላከልህ ውሸትህን ነው ብትባል አንተ እንደዚህ አይነት ዋጋ እየከፈልክ በበራ
አንቺ መልክሽን ማሳየት ያልፈለግሽበት part የራስሽ ዲቦራ ስለነበረሽ በእናትሽ ውስጥ ማንም ፋራ የለም እኮ እዚህ ውስጥ።
ዴባ አንዴ ቆይ አንዴ። አንደኛ ብሬ ቪዲዮህን አጥፋው፣ ምንም አያደርግም። ሁለተኛ ነገር ደግሞ ማለት ነው እንደኔ አሁንም በጣም ብዙ ስህተቶች እየተሰሩ ነው። ስለዚህ አሁንም እኔ ለመሪየም የምመክራት መጀመሪያ ቲክቶክሽን deactive አድርጊና ውጪ መጀመሪያ ከዚህ ውስጥ፣ ምክንያቱም የአንቺ ጉዳይ በህግ የተያዘ ነው። በህግና በህግ ነው የምትጨርሹ። ኢማራት ላይ ያለን ህግ ማንም ሆ ስላለ ከፍ አያደርገውም፣ ማንም ሆ ስላለ ዝቅ አያደርገውም። ስለዚህ በትክክለኛው መንገድ በስነስርዓት በህግ ተከታትለሽ ፍትህ ለማግኘት ሞክሪ። ሲቀጥል እዚህ ጋር ከተቋም እስከ ግለሰብ እያንዳንዱን እየነካሽ ነው። ይሄ ደግሞ አግባብ አይደለም።
ስለ ኤምባሲው ስታነሺ ነበረ፣ ስለ ግለሰቦች ስታነሺ ነበር። ይሄ ልክ አይደለም። ኤምባሲውን በተመለከተ ብናነሳ ማለት ነው የአንድ የሱዳኒ ልጅ ኢትዮጵያዊ ዜግነት አለው ብለሽ ሊሴፓሴ አውጥተሽ ማስገባት ራሱ ልክ አይደለም። ስለዚህ ልክ አይደለም ካሉሽ ልክ አይደለም። ይሄንን አቁሚ።
No፣ ይሄንን ያደረኩት እኮ እኔ በፈቃደኝነት አይደለም። የኢትዮጵያ ቆንስላና የሱዳን ቆንስላ meeting አድርገው ተስማምተውበት የደረሱበት ጉዳይ ነው። ግን ጉዳዩ እንዳይሆን በሚደረግበት ሁኔታ ላይ ተመልሶ ማስፈራሪያና እኔን እርዳታ ማከልከያ መጠቀሚያ
ምክንያቱም ልክ ስላልሆነ ነው። መሬምዬ፣ ይሄ እኮ ልክ ስላልሆነ ነው።
ልክ ነው። ለምን
አንድ ማወቅ ያለብሽ
ለአመታት ልጆቹን የጣለው
ፎዚ ይኸውልሽ፣ ፎዚ ትለፊያለሽ እንጂ አሰማሽም። እሷ ውስጥ ያለው ጩኸት ብቻ ነው የምታወራው። ፎዚ ድካም ነው። አሁን የምታደርጉት ነገር ሁሉ ድካም ነው። ውስጡ ያለው energy የሚያስተነፍሳት የሆነ አካል ካልመጣ በስተቀር እዚህ ጋር ብንከራከር ሌሊቱን ሙሉ ብናድር ሀሳቧን አትቀይርም እሷ። በቃ ሕክምና ያስፈልጋል።
ይኸውልሽ አሁን እኔም አሁን ይኸውልህ ልክ ይሄንን እኔ የምልሽና አሁን ደግሜ ስነግርሽ አሁንም ዛቻ ነው ብለሽ ልትይ ትችያለሽ። ልክ አይደለሽም መሪም፣ ልክ አይደለሽም። Wrong way ነው እየሄድሽ ያለሽው። ስለዚህ ተመለሺ። አንደኛ ይሄ በህግ ያዝሽውን ጉዳይ social media ላይ አምጥተሽ አታብኳኪው። በስነ ስርዓት ህጉን ተከትለሽ
አልመጣሁም። ተገድጄ ነው። አሁን ተገድጄ ነው። ብሬ ይመጣል አሳይ ተባልኩኝ። አይ አላሳይም ብል ደግሞ
አይደለም እኔ እያልኩሽ ያለሁት አንቺ በህግ ውሳኔ ተሰጥቶሻል አይደል እንዴ? በህግ ውሳኔ ተሰጥቶሻል። አዳምጪኝ አንዴ አዳምጪኝ። አፈጻጸሙን ክፈችና አፈጻጸም አድርጉልኝ ብለሽ ሂጂ። ከዛ በኋላ አንቺ ማዘዣ ወረቀት ታምጣ ተብያለሁ አልሽ እኮ ቅድም። ማዘዣ ወረቀት
ፎዚ አሁን ለቀጣት ፎዚ በመድኃኒዓለም በአለ
ቆይ አንዴ፣ እኛ ያለነው ሁላችንም እዚህ ኢማራት ውስጥ ነው አይደል እንዴ? ማናችንም ከኢማራት ህግ ውጭ ልንሆን አንችልም። ማንም ሰው የእናትሽ ልጅ ራሱ ብትሆን ለአንቺ ህጉን ጥሳ ወጥታ እንዲያደርጉላት ብላ social media ላይ ልትጮህልሽ የምትችል ማንም የለም። ይቅርታ አድርጊልኝ፣ ይሄንን እየመረረሽም ዋጩ። ስለዚህ ህጉን ተከትለሽ ፍትህ ለማስከበር ሞክሪ። እንዴ ልክ አይደለም። ከተቋም እስከ ግለሰብ እያንዳንዱን በመርፌ መውጋት ልክ አይደለም።
ፎዚ አሁን እኮ ብሬ አግታት ነው እንዴ? በግድ ነው እንዴ ሄድከው? ጥያቄው።
Anyway ቤተሰቦች፣ አሁን በመጨረሻ አንድ ነገር የምነግራችሁ
አንድ ጊዜ የምናገረው ነገር አለ።
ተናገር። አይ እኔም ተናግሬ ልወጣ ነው።
እናንተ ይሄን ለማረጋገጥ አይደል እኔን የላካችሁት?
አዎ።
በፍቃደኝነት ነው አይደል? ብሬ እንደው misunderstand
ለማረጋገጥ አይደል ታዲያ? እሷ ውሸቷ ነው ምናምን ሲባል አይደል ለማረጋገጥ አይደል የላካችሁት?
እኛ ውሸት ነው አላለም አባቴ። 1% አለኝ ስትል ወደ አንድ ይመጣል እንጂ በፍቃደኝነት ነው። ህገወጥ ስራ
ነገር ላይ በዚሁም ጉዳይ ከዚህ በፊት የተከሰተ ነገር እንዳለ ታውቃለህ ብሬ?
እንዴት አልገባኝም። ተስሽ
በዚሁ በቤት ጉዳይ normally እንትን ላይ ነች ተብሎ ብር ሊሰጣት ሲሄድ የተገኘችበትን ቦታ ሚዲያ ላይ ስትናገር የሰማው መሰለኝ።
ቂሊንጦን አናግረው ካለ ያናግረኝ እና አስገባት። አሁን share አደርግላታለሁ።
ይቅርታ ተስፍሽ፣ ተስፍሽ ላስረዳክ።
ባላትን ሴት
ባለፈው እኛ መተን ልናይሽ ነው ምግብና ውሃ ይዘን መተና ሲባል 30 ደቂቃ ጠብቁን ብላ ከቤት ወጥታ ለሌሎቹ ያሳየቻቸው ሌላ ቤት ነው። ሁሌ ready ሆና ነው የምትጠብቀው ሴትዮ። የምንኖርበት ቦታ ሌላ ነው፣ የምታሳየው ቦታ ሌላ ነው። ባለፈውም ተመሳሳይ ሁኔታ ነው ያሳየችን። የምኖረው እዚህ ነው አለችን። እዛ ስኬድ ግን ያሳየችው ቦታ ሌላ ነው። ሌላ ቀን ግን የምትኖርበት ቦታ ደግሞ ሌላ ነው።
ያ አሁን የምናደርገው ነገር ምንድን ነው?
ኃይለ ፍቅር family ዎች ናችሁ እናንተ ስራችሁን ሰርታችኋል። ተስፋዬ
ቆይ አንዴ አሁን አድርጉ። አሁን
ተመልከት ተስፍሽ ተመልከት፣ እንዴት በረንዳ ላይ ከሆነ እቃዎቹ ተበታትነው ደረጃ ጠብቀው ሊቀመጡ ቻሉ?
አይተናል።
Ready ሆና ይሄን ቦታ አስተካክላ ነው የመጣችው። እቃዎቹን እንዴት በደረጃ ልታስቀምጣቸው ቻለች?
አንዳንድ ጊዜ ዝም ብላችሁ እዚህ ጋር የምታወሩ ማለት ነው። ዝም ብላ ከሆነ እኔ ወርጄ security ጠይቃለሁ ብያቸዋለሁ። Security ጠይቃለሁ። በኋላ የማትናገሩት ነገር ደግሞ ሆነ የማሳፍራችሁ ነገር አትናገሩ።
ይሄንን መጠየቅ አያስፈልግም።
የማትረዱ ከሆነ ማንም አያስገድዳችሁ መብታችሁ ግን
ይሄንን መጠየቅ አያስፈልግም። ግን አንድ ነገር
ብሬ ይኸውልህ፣ ብሬ ይኸውልህ፣
ተረጋጋ፣ ተረጋጋ ብሬ።